ዛሬ በዚህ ቪዲዮ የምንመለከተው minimalism የሚባለውን concept ነው። Minimalism ምንድን ነው? ከልብስ ጋር ወይ ከአለባበስ ጋር ምን አገናኘው የሚለውን ይህን ቪዲዮ እስከ መጨረሻው ከተመለከታችሁ የምታገኙት ሀሳብ ይሆናል። ቪዲዮን እስከ መጨረሻው እንድትመለከቱት እንጋብዛለን። Minimalism ሰፋ ያለ concept ነው። ያው ይህ ቻናል የውበትና የፋሽን ቻናል እንደመሆኑ መጠን minimalism ን ከአለባበስ ጋር አያይዘን የምንመለከት ይሆናል። አሁን ላይ የዚህ ዘመን በጣም በረከትም ችግርም የሆነው ሁሉ ነገር መብዛቱ ነው አይደለ? የመረጃው መብዛት፣ የፋሽኑ ብዛት፣ በየቀኑ በየሳምንቱ የምናየው ነገር ሁሉ አዳዲስ ነው በቃ አይደለ? መሽቶ በነጋ ቁጥር የሆነ አዲስ ነገር ራሳችን ላይ መጨመር እንዳለብን ነው የሚነግረን። ታዲያ minimalism የሚለው concept ምንድን ነው የሚለው የሚያስፈልገን ነገር በጣም ትንሽ ነው፣ less is more የሚል concept አለ። ከኛ የሚጠበቀው የምንፈልገውን ነገር ብቻ ማወቅ ነው። ግዙ የተባልነውን መጣ የተባልነውን ነገር ብቻ ሳይሆን የእኛ የሚያስፈልገንን ነገር ብቻ ካወቅን በጣም በቂ ነው የሚል concept አለው። ይህንን ወደ አለባበስ እንውሰደውና ማለት ነው አንድ ልብስ ከመግዛታችን በፊት የፀጉር style ም ሊሆን ይችላል፣ ከመሰራታችን በፊት መጀመሪያ ከጥያቄ መጀመር አለብን ነው የሚለን። ይህም አንድ ልብስ የምንገዛው ለምንድን ነው? ፋሽን ስለሆነ ነው? ሰው ላይ ስላየነው ነው? ወይስ ደግሞ ስለሚያስፈልገን ነው ብለን መጀመሪያ መጠየቅ አለብን ነው። የፀጉር style ም ይሆናል እንዲሁ በተመሳሳይ ይህን የፀጉር style የምከተለው ለምንድን ነው? ምክንያቱ ምንድን ነው? ስለሚያምርብኝ ነው ወይስ ፋሽን ስለሆነ ነው ወይስ ደግሞ ሌሎች እያደረጉት ስለሆነ ነው ብለን መጀመሪያ በጥያቄ መነሳት አለብን ነው የሚለን። ይህን ጥያቄ ጠይቀን ታዲያ መልሱ የሚሆነው ለራሳችን ነው። በቃ ዋናው ነገር እኛ ያመንበት ነገር መሆኑ ነው። በጣም የምንወደው ልብስ ስለሆነ ነው ይሆናል መልሳችን፣ ወይም ደግሞ ስለሚያምርብኝ ከኔ ጋር ስለሚሄድ ይሆናል፣ ወይም ደግሞ ሌሎች የራሳችን የሆነ ምክንያት ሊኖረን ይችላል። ብቻ በዛም አለ በዚህ የራሳችን የሆነ ምክንያት ይኖረን ነው ዋናው ነገር። ምክንያት ከሌለን፣ ምክንያት ሳይኖረን ግን እነዚህን ነገሮች የምናደርጋቸው ከሆነ ግን ማለት ነው አንደኛ ወይ በነጋዴዎች ግፊት ነው የምንገዛ፣ ወይ ጓደኞቻችን ተጽዕኖ ያደርጉብናል። ጸጉርም ከሆነ በተመሳሳይ ለምሳሌ ሁሉ ነገራችን አሳልፈን የምንሰጠው ለሚሰራን ሰው ነው ማለት ነው። ስለዚህ minimalism የሚለው concept ምንድን ነው የሚለው እኛ የምንፈልገውን ከኛ ጋር የሚሄደውን ነገር አንድ ጊዜ ካወቅን በቃ ምንም ወደዛ ወደዚህ አንልም፣ የሚያምርብንን ነገር ብቻ እንከተላለን ማለት ነው። ታዲያ minimalism concept ን እንዴት አድርገን ባለባበሳችን ላይ መተግበር እንደምንችል ቀጥለን እንመለከታለን። መጀመሪያ እስቲ ከልብሶቻችሁ ጀምሩና ቁም ሳጥናችሁን እዩት። ከዛ ያላችሁን ልብሶች ተመልከቱ። አንዳንድ ልብሶች ከተቀመጡ አመት አልፏቸዋል፣ ወይ አልተለበሱ ወይ ለሰው አልተሰጡ፣ እዛው ተቀምጠዋል። ስለዚህ መጀመሪያ እስቲ ቢያንስ በ2 ወር ውስጥ ወይ ባለፉት 6 ወር ብለን እንያዘውና ውስጥ የለበስናቸውና ያልለበስናቸውን ልብሶች ለይተን እናስቀምጥ። ከዛም ማለት ነው ያሉና የሌሉን ልብሶችን በዛው እንለያለን። እንዲሁም ደግሞ የምንለብሳቸውን እንዲሁም የማንለብሳቸውን ልብሶችን መጀመሪያ እንለያለን ማለት ነው። ብዙዎቻችን ለምሳሌ አሁን ነጭ ሸሚዝ ቢኖረኝ ልንል እንችላለን። ሁልጊዜ ቆይ እገዛለሁ፣ በቀጣይ ልብስ ስገዛ የምገዛው እሱን ነው እንላለን። ነገር ግን በቀጣይ ልብስ ለመግዛት ስንወጣ የምንገዛው ሌላ ያልፈለግነውን ነው። እገዛለሁ ያልነውን ሳይሆን በቃ ለጊዜው ያማረንን ያየነውን ነው። ታዲያ አሁን ያለንና የሌለን ልብሶች ማለት ነው የምንለብሳቸውና የማንለብሳቸው ልብሶች በአግባቡ ከለየን በኋላ በቀጣይ ደግሞ የምናደርገው ምንድነው? መግዛት ያሉብንን የምንፈልጋቸው ልብሶች በዝርዝር እንጽፋለን ማለት ነው። ይህም በጣም basic ከሚባሉ ልብሶች መጀመር እንችላለን። እኛ ከምንፈልጋቸው basic የሚባሉ ልብሶች ማለት ነው። በምስሉ ላይ የምታዩቸው ልብሶች እንደ inspiration መውሰድ ትችላላችሁ፣ ወይም ደግሞ እናንተ የተመቻችኋቸውን ለእናንተ የምትወዷቸውን አይነት ልብሶችን በዝርዝር ጽፋችሁ ማስቀመጥ ትችላላችሁ። ስለዚህ የምንለብሳቸውና የማንለብሳቸውን ልብሶች ለይተናል። ከዛም ደግሞ የሚያስፈልጉንን ልብሶችን በዝርዝር ይዘናል ማለት ነው። እንደ ቁም ነገር የያዙት ይሄን ነገር ልብስ ነው የምንፈልገው፣ በቀጣይ የምገዛው ይሄን ልብስ ነው ብሎ መጻፍ እንደው ትንሽ ቅንጦትም ወይም ስራ ማጣት ሊመስል ይችላል። ነገር ግን አንደኛ ገንዘብ ነው የምናወጣበት አይደለ? ልብስ ደግሞ ለቀን ተቀን ውሏችን ከሰው ጋር ባለን ግንኙነት ውስጥ ምን ያህል ቦታ እንደሚሰጠው እናውቃለን አይደል? ስለዚህም ትንሽ seriously ወስደን የሚያስፈልጉን ልብሶች እስከቻልነው ድረስ በዝርዝር መጻፍ አለብን። ከጻፍን በኋላ ቀጣይ ምንድን ነው? በቀጣይ ልብስ ልንገዛ ስናስብ የምንገዛው ምን ልግዛ፣ ይህ የለኝም ብለን ግራ መጋባት አይኖርም። ከዝርዝራችን ውስጥ ያሉ ልብሶችን ከቻልም በቅደም ተከተል ብንጽፋቸው መልካም ነው። ካልሆነ ግን መዘርዘራቸው ራሱ በቂ ነው። ስለዚህ ከእነሱ ውስጥ አይተን እንገዛለን ማለት ነው። ከቻልንና አቅሙ ካለን ቁምሳጥናችንን ሙሉ አንድ ጊዜ የኛ ባልናቸው ልብሶች አንድ ጊዜ build ማድረግ እንችላለን። አንድ ጊዜ ቆንጆ ኢንቨስትመንት ነው ብላችሁ አስቡት። ለአመት ከዛም በላይ የሚሆኑ ልብሶችን አንድ ጊዜ ገዝተን ቁምሳጥናችንን መሙላት እንችላለን። ቀደም ብዬ እንደነገርኳችሁ basic የሆኑ ጊዜ የማያልፍባቸው፣ ቦታም የማይመርጡ፣ እንደዚሁ ደግመንና ደጋግመን መልበስ የምንችላቸውን ልብሶች አንድ ጊዜ ገዝተንም build ማድረግ እንችላለን። ሁሉም ሰው ማለት ነው የሚፈልገውና የሚያምርበትን ልብስ ወይም ሁሉንም ነገር ያውቃል ብዬ እገምታለሁ። እኔ እንደዚህ ብለብስ ያምርብኛል፣ ጸጉሬ እንደዚህ ባደርገው፣ ወደፊት ብቆረጠው፣ ወደ ላይ ባድርጌ ባስይዘው፣ እንደዚህ እንደዛ የምንላቸው ነገሮች አሉ ብዬ አስባለሁ። በጣም እርግጠኝነት ማለት ነው። ከኛ የሚጠበቀው በቃ ደፈር ብለን እነዛን ነገሮች ማድረግ ነው። ሜካፕ ሊሆን ይችላል፣ ሊፕስቲክ ብቻ ነው የሚያምርብን፣ liner ስናደርግ በጣም ያምርብናል፣ ጸጉራችን frizz ሲሆን ወይ curl ሲሆን ብቻ የሆነ የሚያምርብን ነገር እንዳለን ሁላችንም እናውቃለን ብዬ አስባለሁ። ይሄ ስለ ልብስ፣ ስለ ጸጉር፣ ስለ ሜካፕ ብቻ እንዳይመስላችሁ፣ ስለ ሁሉ ነገራችን ጋር ይገናኛል። በህይወታችንም እንደዚህ ነው ማሳካት የምንችለው ውስጣችን እየነገረን፣ ነገር ግን ፈርተን የማናደርጋቸው ነገሮች ይኖራሉ። በቃ shine አድርጎ መታየት፣ ከፍ ብሎ መታየት የሚያስፈራን፣ ከፍ ብለን በመታየታችን ሌሎች ሰዎችን እየበደልን ያለን የሚመስል ሰዎች እንሆናለን። ስለዚህ ከኛ የሚጠበቀው ምንድነው? በልብስ እንሞክረው መጀመሪያ፣ በሜካፕ፣ በጸጉር እኛ ያምርብናል፣ ከኛ ጋር ይሄዳል የሚለን ውስጣችን የሚነግረን ነገር ደፍረን ማድረግ መጀመር አለብን ማለት ነው። የምሬን ነው የምላችሁ። ይህ ስለ አለባበስ፣ ስለ ሜካፕ፣ ስለ ጸጉር አይደለም፣ ከ life ጋር ነው የሚያያዘው። ውስጣችሁን የሚነግራችሁን ይሄ ያምርብኛል፣ ይሄን ባደርገው የምትሏቸውን አይነት ነገሮች በጠቅላላ የማንንም መልካምን በጎ ፍቃድ ሳትጠይቁ አድርጉት። የማንንም መብት አልነካችሁም። የእናንተ የሆነውን ነገር ነው ያደረጋችሁት። Minimalism concept ኡም የሚለን ይሄን ነው። እኛ ሀገር እንኳን ለዚህ ምሳሌ የሚሆኑ ብዙ ሰዎችን ማግኘት ይከብዳል። ነገር ግን በውጭው ዓለም በጣም የተለመደ ነው። ይህ minimalism የሚለውን concept የሚከተሉ ሰዎች በጣም ብዙ አሉ። በአለባበሳቸው ለምሳሌ አንድ አይነት ልብስ ብቻ የሚያዘወትሩ፣ የአንዳንዶቹ እንደውም በጣም የበዛና የሚሰለች የሚመስል ደረጃ ራሱ እንደዚህ የሚለብሱ ሰዎች አሉ። ነገር ግን ይህ የሚያሳየው በቃ የራሳቸውን ዓለም እንዳላቸው ነው። የሰው መብት አልነኩም፣ የመሰላቸውን ህይወት ኖረው ያልፋሉ አይደለ? እኛም እንደዛው ነው። እዛ ደረጃ እንኳን ባንደርስ ትንሽ ትንሿን ነገር እኛን የሚመስሉን ነገሮች ካለማንም ጣልቃ ገብነት አድርገን መኖር አለብን ማለት ነው። ያው ይህ እምነት ባህል እንዳለ ሆኖ እነሱን የማይጣረስ ነገር አይሁን እንጂ እኛ የሚመስሉን ነገሮች በማድረጋችን ውስጥ በህይወታችን የሚታይና በጣም የሚገርም ለውጥ እያየን እንመጣለን ማለት ነው። ይህ ቻናል ስሙ እንደምትመለከቱት ምጥን ነው የሚለው። ምጥን ያልንበት ምክንያት minimalism የሚለውን concept በእኛ ሀገር version ለማምጣት ስላሰብን ነው። ይህም ምንድነው? ምጥን ከስሙ እንደምንረዳው የተመጠነ ነገር ነው አደለ? ስለዚህ የሚያስፈልገን ነገር ብዙ ሳይሆን ከብዙ ነገሮች ውስጥ የተመጠነ ነገር፣ እኛን የሚመስል ነገር ነው ለማለት ፈልገን ነው። በዚህ ቻናል እንደምታውቁት ለወፍራም ሴት፣ ለአጭር ሴት፣ ለረጅም፣ ለቀጭን እያልን ለሰውነት ቅርጽ አውርተናል። የፊት ቅርጽ፣ ለብዙ ነገር specify አድርገን ለማውራት ሞክረናል። ይህም የሆኑ ሰዎችን የሆኑ category ውስጥ ከተን ቀጭን የሆነ እንደዚህ ልበስ፣ ወፍራም እንደዚህ ብለን ለመከፋፈል ሳይሆን ሁላችንም መሰረቱ እኛን ያደረገ እንዲሆን፣ የተመጠነ ነገር እንዲኖረን፣ የሆነ ነገር ልናደርግ ስንነሳ መነሻችን የሚሆነው የኛ ተፈጥሮ የኛ ያለን ነገር እንዲሆን ስላሰብን ነው። ለምሳሌ ጸጉር መሰራት ስንፈልግ ከኛ ጋር የሚሄድ፣ ፊታችን ክብ ከሆነ ከክብ የፊት ቅርጽ ጋር የሚሄድ የጸጉርን style እንድንሰራ መነሻችን እኛ እንድንሆን ነው ይህንን ያደረግነው። ስለዚህም ቀደም ብለን እንደነገርናችሁ ይህንን concept መጀመሪያ በአለባበስ ሞክሩት። እናንተ የሚመስል አለባበስ ብቻ ይኑራችሁ። የጸጉር style ኣችሁም እንደዛ፣ ሁሉ ነገር ብቻ መነሻችሁ እናንተ ሁኑ። የሆነ የመጣ የሄደ እንደዚህ ሁኑ እንደዛ ሁኑ የተባላችሁት ነገር ሳይሆን ራሳችሁን ጠንቅቃችሁ አውቃችሁ እናንተን የሚመስል ነገር አድርጉ። ይህንን በአለባበስ፣ በልብስ፣ በምናምን ብቻ ሞክሩት መጀመሪያ። ከዛ ህይወታችሁ ላይ በጣም የሚገርም ለውጥ፣ ነገሮቻችሁ ሁሉ ምክንያታዊ እንዲሆን ያደርጋችኋል። በጣም ትንሽ ነገር ሊመስል ይችላል በአለባበስ መጀመር፣ ግን እመኑኝ በጣም ትልቅ ለውጥ ህይወታችሁ ላይ፣ ስራችሁ ላይ፣ ቤተሰብ ህይወታችሁ ላይ፣ ከሰው ጋር ያላችሁ ግንኙነት ላይ በጣም ምክንያታዊ እየሆናችሁ ትመጣላችሁ ማለት ነው። ቪዲዮ ጠቃሚ ነበር ብለን እናስባለን። Concept ኡን ከወደዳችሁትና ሰፋ ያለ ሀሳብ እንዲነሳላችሁ ከምትፈልጉ ከሆነ በ comment section ኑ አሳውቁን። እስከ መጨረሻ ቪዲዮን ስለተመለከታችሁ እናመሰግናለን።